7 ለግንቦት በዛቲ ዕለት አዕረፈ አብ ክቡር አባ አትናቴዎስ ሐዋርያዊ ሊቀ ጳጳሳት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 7 በዚች ቀን ለአባቶች ሊቃነ ጳጳሳት 20ኛ የሆነ የከበረ አባት የእስክንድርያ ሊቀ ጳጳሳት ሐዋርያዊ አትናቴዎስ አረፈ። ይህም ቅዱስ አናፊ ከሚባል የእስላም ነገድና ከአረማውያን ተወላጅ ነው ይባላል። እርሱም ከመምህር ከሚማሩ ሕፃናት ጋር እያለ እርስ በርሳቸው በመጫወት ሥርዓተ ቤተ ክርስቲያን እየሰሩ ከእነርሱ ውስጥ ዲያቆናትን ኤጲስቆጶሳትንም ሲያደርጉ እሊያን የክርስቲያን ልጆች አይቶ ጨዋታቸው ደስ ስላለው ከእሳቸው ጋር በጨዋታቸው አንድ ይሆን ዘንድ የክርስቲያን ልጆች ለመናቸው። እነርሱም አንተ አረማዊ ነህና ከእኛ ጋር አትደመርም ብለው ከለከሉት። እርሱም ክርስቲያን እሆናለሁ አላቸው። እነርሱም ደስ ተሰኙበት። ያን ጊዜም ወስደው በሊቀ ጳጳሳት አምሳል አደረጉት። ከበታቹም ወንበር አድርገው ይሰግዱለት ጀመር። በዚያን ጊዜም ሊቀ ጳጳሳት አባ እለእስክንድሮስ በዚያ አለፈ። የክርስቲያን ልጆች ሲጫወቱ ባያቸው ጊዜ አብረውት ላሉ ይህ ሕፃን ከፍ ከፍ ያለችና የከበረ ሹመት ይሾም ዘንድ አለው አላቸው። አባቱም በሞተ ጊዜ ወደ አባ እለእስክንድሮስም መጣ። የክርስትና ጥምቀትንም አጠመቀው። ከዚህ በኋላ የአባቱን ገንዘብ ሁሉ ወስዶ ለድሆችና ለጦም አዳሪዎች ሰጥቶ የቤተ ክርስቲያንን ትምህርትና ሕግ ስርዓትንም ከአባ እለእስክንድሮስ ዘንድ እየተማረ ኖረ። እርሱም ተወዳጅ ልጅ አደረገው። ከዚህም በኋላ ዲቁና ሾመው። የመንፈስ ቅዱስንም ጸጋ የተመላ ሆነ። የከበረ አባት እለእስክንድሮስም ባረፈ ጊዜ ይህን አባት አትናቴዎስን በእስክንድሪያ ሀገር ላይ ሊቀ ጳጳሳት አደረገው፣ ሾሙት። ከዚህ አስቀድሞ ግን የ318 ኤጲስቆጶሳት ስብሰባ በተደረገ ጊዜ አባ እለእስክንድሮስ ከዚህ ዓለም ሳይለይ ይህም አትናቴዎስም ከእሳቸው ጋር ተሰብስቧል። የጉባኤው ጸሐፊ አድርገውት በኒቅያ ከተማ ቀኖና ቤተ ክርስቲያን ከእሳቸው ጋር ሰራ። ጻድቁ ቆስጠንጢኖስን በሞተ ጊዜ አርዮሳዊ ልጁ ሁለተኛ ቆስጠንጢኖስ ነገሰ። አርዮሳውያን ብዙ ይህንንም አባት አርዮሳዊው ንጉሥ ከመንበረ ሲመቱ አሳደደው። በእርሱም ፈንታ ጊዮርጊስ የተባለ ከሃዲ ሰው ሾመ። ከዚህ በኋላ ብዙ ጊዜ ሲያሳድዱትና ሲመልሱት ኖረ። በስደቱም በአንዲት ምዕራባዊት ሀገር ባለ ጊዜ በዛ የጣዖት ቤት አለች። በዚያችም የጣዖት ቤት ብዙ ሕዝቦች በውስጧ ይሰበስባሉ። ለዚያችም የጣዖት ቤት በውስጧ የሚሰሩ ብዙ ሰይጣን ስራዎች አሏት። እርሱም የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን ለመነው። ያችንም የጣዖት ቤት አፍርሶ የሀገር ሰዎች ሁሉ እግዚአብሔርን ወደ ማወቅ መለሳቸው። ይህንንም አባት አምስት ጊዜ አሳደዱት። የሾሙትም ዘመን 47 ሲሆን 15ቱን ዓመት በስደትና በስራ ነው ያሳለፈ። ይህንም አባት ብዙ መከራና ድካም መሰደድም ስለደረሰበት ሐዋርያዊ ተብሎ ተጠራ። በሚሞትበትም ጊዜ በእግዚአብሔር ዘንድ ባለሟልነትን ባገኘ ይህን የጣዖት ቤት ያፈርስ ዘንድ በፊቱ እኔ እየሰገድኩ ለምነዋለሁ። ይህም አባት ካረፈ በኋላ ንጉሥ ልኮ ያንን የጣዖት ቤት አስፈረሰው። እግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎትና ምልጃ ይማረን፣ በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለአትናቴዎስ ከመ ላዕሌሁ ተነበዩ ደቂቀ ክርስቲያን ኩሎሙ እንዘ ይትዋነዩ ሊቀ ጳጳሳት ዘኮነ ወምእመነ ክርስቲያን ዲበ ንዋዩ ወበእንተ ዘበጽሖ ስደት እመንበረ ክብሩ ወእበዩ ተሰመይ ሐዋርያዊ በኩሉ አያዩ። ሰላም ለዮሐንስ ዮሐንስ በጽድቁ እምኍልቈ ከዋክብት ዘብዙ ወእምኆፃ ባሕር ደቂቁ እንዘ ይጼጉ ምጽዋተ ለእለ ይጽሕቁ አኅለቀ ልብሶ ወኢያትረፈ ለስንቁ እስከነ ተረክበ ውስተ ግብ ዕራቁ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይሄ ነው። እሁድ ሰንበት በተባለች በማለዳ ገና ጨለማ ሳለ እንደ እስራኤል ልጆች ሕግ የጌታን ሥጋውን ማጠን ይዘው ሽቱ ይቀቡት ዘንድ ሴቶች ወደ ጌታ መቃብር ወጡ። ወደ መቃብሩ የመጡትም ሴቶች የቀሎጵያ ሚስት ማርያምና የመግደላዊቷ ማርያም ሲሆኑ ሌሎችም በማያስፈልገው ሁሉ ጌታ ኢየሱስ ክርስቶስን የሚያገለግሉ ሴቶች ነበሩ። በመቃብሩም ቦታ ከመድረሳቸው በፊት እርስ በርሳቸው በመቃብሩ ላይ የተገለጠችውን ድንጋይ እጅግ በጣም ታላቅ ነችና ንጹሕ ሥጋውን እንጎበኝ ዘንድ ድንጋይዋን የሚያነሳልን ሰው እናገኝ ይሆን ተባባሉ። ወደ መቃብሩም በደረሱ ጊዜ ድንጋይዋ ከመቃብሩ ላይ ተነስታ የእግዚአብሔር መልአክ ተቀምጦባት አገኙ። ይህን በተመለከቱ ጊዜ ደነገጡ፣ እጅግም ፈሩ። መልአኩ ግን አትፍሩ፣ አትደንግጡ፣ ሕያውን ከሙታን ጋር ለምን ትፈልጉታላችሁ? እሱ ከዚህ የለምና መቃብሩን ታዩ ዘንድ ኑ፣ እሱ ጌታ ከመቃብር ተነስቷልና። ነገር ግን ወደ ደቀ መዛሙርቱ ሂዱና ከሙታን ተለይቶ እንደተነሳ ንገሯቸው፣ በገሊላም ቀድሟችሁ ይገኛል፣ በዚያ ታዩታላችሁ በሏቸው አላቸው። መቃብር ጠባቂዎቹም መላእክት ከሰማይ ወርደው ጌታ ኢየሱስ ክርስቶስም ከመቃብር መነሳቱን በተመለከቱ ጊዜ ወደ አይሁድ ሂደው ኑና ያስጠበቃችሁን የመቃብር ቁልፍ ተመልከቱ፣ እወቁ፣ በመቃብሩ የተቀበረው ቁልፉን ሳይሰብር ምልክቱን ሳያጠፋ ተነስቶ ወጥቶ ሂዷል። ስለዚህ በዚህ ልንቆይ አንችልም፣ ከሰማይ ወርደው በመቃብሩ ላይ የተቀመጡትን መላእክት እንፈራቸዋለንና። ይልቁንም ብዙ የመላእክት ሰራዊት ከሰማይ ወርደው ከሙታን ተለይቶ የተነሳ እሱ እግዚአብሔርን ቅዱስ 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 የተመሰገነ ነው እያሉ በማመስገን በመቃብሩ አንጻር ይሰግዳሉ። ዳግመኛም ከሙታን ወገን ብዙዎቹ ከመቃብር ተነስተው ከመላእክት ጋር ሲያመሰግኑ አይተናልና ብለው ነገሯቸው። አይሁድም መልሰው አስቀድመው ከሰጠናችሁ የቀረውን ገንዘብ አሁን የፈቀደላችሁትን ያህል እንሰጣችኋለንና ይህን ለእኛ የተናገራችሁትን ለማንም ሳትናገሩ በምስጢር ጠብቁት። ነገር ግን የዚህ ሰው ደቀ መዛሙርት ሌሊት ሰርቀው ወሰዱት ብላችሁ ተናገሩ። ነገሩም እንኳ ወደ መሳፍንቱ ወጥቶ ቢሰማ እኛ የሚያበቃችሁን ያህል ወርቅ እንሰጣችሁና ስለ እናንተ እናሳምናችኋለን። ስለዚህም በእናንተ ላይ ክፉ ቅጣት አይደርስባችሁም አሏቸው። መቃብር ጠባቂዎቹም እንሰጣችኋለን ያላችሁትን አስቀድማችሁ ስጡን አሏቸው። እነሱም 400 ዲናር ሰጧቸውና አይሁድ እንዳሏቸው የጌታ የኢየሱስ ክርስቶስን ሥጋ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት እያሉ በኢየሩሳሌም መስበክ ጀመሩ። ይህም በአይሁድ ዘንድ እስከ ዛሬ ሲነገር ይኖራል። ጲላጦስም የመቃብር ጠባቂዎቹን ነገር በሰማ ጊዜ ከጦር አዛዡ ጋር ወደ መቃብሩ ሂዶ የጌታ የኢየሱስ ክርስቶስ ሥጋ ካረፈበት መካነ መቃብር በገባ ጊዜ ሥጋውን አጣው እንጂ አላገኘውም። ነገር ግን የመገጠሚያውን ቁልፍ ወይም ማኅተብ አስቀድሞ እንዳተሙት ሆኖ አገኙት። በዚህም ነገር ከጦር አዛዡ ጋር ፈጽሞ አደነቀ። ጲላጦስም መቃብር ጠባቂዎቹን ጠብቁ የተባላችሁ ሥጋ ወዴት አለ አላቸው። እነሱም እኛ ተኝተን ሳለ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት አሉት። ጲላጦስም ነገራቸው። እውነትስ ቢሆን ኖሮ ማተቡ በጠፋ ቁልፉም በተሰበረ ነበር አላቸው። ጠባቂዎቹም እነሆ እኛ የሆነውን ነግረንሃል፣ ስለ ማዕተቡ ግን የምናውቀው ነገር የለም አሉት። የጦር አዛዡም ነገራችሁ ሐሰተኞች ያስመስልባችኋል። ማነው እሱ ከተኛ በኋላ የሌባን ሥራ የሚያውቅ? መምጣቱንስ ማንነቱንስ በሚያውቅ ኖሮ ያስጠበቁትን ይሰርቅ ዘንድ ቢይዘው እንጂ ባልለቀቀውም ነበር። እናንተ ግን ተኝተን ነበር ትላላችሁ። ታዲያ ይህን ሰው ደቀ መዛሙርቱ ሰርቀው እንደወሰዱት በምን አወቃችሁ? ምናልባት ከደቀ መዛሙርቱ ጉቦ ተቀብላችሁ ሥጋውን ሰርቀው ይወስዱ ዘንድ ፈቀዳችሁላቸውና መቃብሩን በማዕተባችን አይነት መልሳችሁ አትማችሁትን ወይም ከአይሁድ ወርቅ ተቀብላችሁ ለእኛና ለሰውሉ ደቀ መዛሙርቱ ሰርቀው እንደወሰዱት ትነግሩ ዘንድ ተስማማችሁን? እነግራችሁ ሁሉ እውነት እንዳይለምና አላቸው። ዳግመኛም ከዚህ ሰው የተነሳ የተደረገውን ነገር ሁሉ ለንጉሡ ለቄሳር ጽፈ አስታውቃላችኋለሁ አላቸው። የመቃብር ጠባቂዎቹ ከጦር አዛዡ ይህን ቃል በሰሙ ጊዜ ታላቅ ፍርሃት አደረባቸው። ወደ እርሱም ቀረበውና ከፊቱ ተንበርክከው እኛ ከማንም ከማንም ጉቦ አልተቀበልንም፣ ነገር ግን እኛና አለቆቻችን ደቀ መዛሙርቱ ሌሊት ወጥተው ሰርቀው እንደወሰዱት ገምተን ነው አሉት። የጦር አዛዡም እናንተስ ተንኮለኞች ባትሆኑስ ኑሮ የሞተ ሰው መቃብር ባልጠበቃችሁም ነበር፣ ከትንሣኤውም የተነሳ ባልፈራችሁም ነበር። እሱ አምላክ እንደሆነ ባትረዱ ኖሮ ለመቃብሩ ዘበኛ አቁማችሁ ባላስጠበቃችሁም ነበር አላቸው። እኔም ይሄ ሰው የዓለም ሁሉ አምላክ ነው አላልኩም። ከዚህ ሁሉ ጋር የትንሣኤውን ነገር ተረድቼ ሳላውቅ መቅረት የለብኝም በማለት የጦር አዛዡ ከጭፍሮቹ ጋር በመካነ መቃብሩ አጠገብ ቆመ። በዚያም ቆሞ ሳለ በመቃብሩ ሐውልት ላይ መልአክ ተቀምጦ አየ። ብዙ ሴቶችም ወደ መልአኩ ደርሰው ቀርበው የመምህራችንና የጌታችን ሥጋ ወዴት አለ ብለው ሲጠይቁት ተመለከተ። መልአኩም መልሶ ሕያውን ከሙታን ጋር ለምን ከዚህ ትፈልጉታላችሁ? ኑና መቃብሩን ተመልከቱ፣ እንደወደደ ነቅቶ እንደፈለገ ተነስቷልና። ነገር ግን ሂዳችሁ ስለ ትንሣኤው አስተምሩ። ለስምዖን ኬፋና ለደቀ መዛሙርቱም ሁሉ እሱ ራሱ እንደተናገረ አምላካችን ተነስቷል ብላችሁ ንገሯቸው አላቸው። እኒያም ሴቶች ወደ ስምዖን ኬፋና ጌታ ኢየሱስ ክርስቶስ በአጠገቡ አስቀምጦ ፍቅሩን የሚገልጽለት ከሁሉ ታናሽ የሆነ ወደ ዮሐንስ ሂደው ትንሣኤውን አበሰሩ። ይህንን በሰሙ ጊዜ ወደ መቃብሩ እየሮጡ ሲሄዱ ዮሐንስ ጴጥሮስን ቀደመው። ነገር ግን ስምዖን ጴጥሮስ እስኪመጣ ድረስ ወደ መቃብሩ አልገባም ነበር። ስለ ጴጥሮስ የሹመት ክብር ቀድሞ ሊገባ አልፈለገምና። ስምዖንም በደረሰ ጊዜ ወደ መቃብሩ ገብቶ የጌታ ኢየሱስ ክርስቶስን ሥጋውን የገነዙበትን ነጭ ሐር ተጠቅልሎ አገኘ። የራሱን መጠምጠሚያ ግን ከነጩ ሐር ጋር ሳይሆን ለብቻው ተጠቅልሎ አገኘው። በዚያችም ዕለት ፀሐይ በወጣ ጊዜ በጌታ መቃብር አንጻር ሴቶች ቆመው ነበርና ጌታ ኢየሱስ ክርስቶስን ፊቱ እንደ ፀሐይ ሲያበራ አዩት። መግደላዊት ማርያም ግን ከሴቶች ተለይታ ለብቻ ቆማ በመቃብሩ ላይ የተቀመጠው መልአክ ከፊቷ ብርሃን የተነሳ ታደንቅ ነበር። የመድኃኒታችን ብርሃነ መለኮት በተገለጠ ጊዜ ግን የመልአኩና የፀሐዩ ብርሃን ጠፋ። የመግደላዊቱ ማርያም ወደ ብርሃን መለስ ብላ መድኃኒታችን አየችው፣ ነገር ግን አላወቀችውም ነበርና እባክህ ጌታዬን ከዚህ ከመቃብር ውስጥ ወስደው እንደሆነ ሄጄ ወስደው ዘንድ ንገረኝ አለችው። እሱ ጌታ ኢየሱስ ክርስቶስ መካነ መቃብሩ ያለበትን ተክል ቦታ ጠባቂ መስሏት ነበረና መድኃኒታችንም ማርያም ስለምን ልብሽ እንዲህ ይቃጠላል አላት። በዚህን ጊዜ አወቀችውና ወደ እርሱ መሄድን አፋጠነች። ጌታችንም ገና ወደ አባቴ አላረግኩምና አትቅረቢ፣ ነገር ግን ሂደሽ ደቀ መዛሙርቴ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ማርያም መግደላዊትም ረቡኒ ያለችው ትርጓሜውም ሊቅ ማለት ነው። እዚያ የነበሩ ሰዎች ሁሉ መጥተው በፊቱ ሰገዱ። በዚህም ጊዜ ታላቅ መነዋወጥና ከባድ ፍርሃት ሆነ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ ምላበው ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ መሐረነ ኢየሱስ ክርስቶስ፣ ስቡረ መሐረነ ኢየሱስ ክርስቶስ፣ ስቡረ መሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።